ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ ምንጽ ሙሴ ነኝ። ስድስተኛ ቀኑን የያዘው የቱር ብሔር ብሔረሰቦች የወንዶች የብስክሌት ውድድር ዛሬ ከጅግጅጋ ከተማ በመነሳት ሀረር ከተማ ገብቷል። በአብዛኛው ዳገት በበዛበት የ105 ኪሎ ሜትር ጉዞ የዳገት የሜዳ የፍጻሜ ቦላታ ተካሂዷል። በሜዳ ቦላታ ሬድዋን ሳልህ ከትራንስ ኢትዮጵያ፣ በዳገት ቦላታ ፍስሐ ገብረ ዮሐንስ ከወልዋሎ አዲስ መድኃኒት ፋብሪካ ቀዳሚ ሆነዋል። በፍጻሜ ደግሞ ቴዎድሮስ ገብረስላሴና ሬድዋን ሳልህ ከትራንስ ኢትዮጵያ አንደኛና ሁለተኛ ሲሆኑ ተመስገን መብራቱ ከጉና ንግድ በሶስተኝነት አጠናቋል። በዛሬው ውጤት ትራንስ ኢትዮጵያ፣ ወልዋሎ አዲስ መድኃኒት ፋብሪካና ጉና ንግድ የቡድን አሸናፊ ሆነዋል ሲል ሪፖርተራችን ደረሰ ያለው ከሀረር ዘግቧል። በኢትዮጵያ ቅርጫት ኳስ ፌዴሬሽንና በዓለም አቀፉ የቀይ መስቀል ኮሚቴ ትብብር እየተካሄደ በሚገኘው የአካል ጉዳተኞች የዌልቸር ቅርጫት ኳስ ሻምፒዮና በትንሿ ስታዲየም እንደቀጠለ ይገኛል። ዛሬ በተካሄዱ ውድድሮች በሴቶች ምድብ የደቡብ ብሔር ብሔረሰቦች ክልል ከአዲስ አበባ ያደረጉትን ጨዋታ በአዲስ አበባ 4-0 አሸናፊነት ተጠናቋል። በወንዶች ምድብ ደግሞ ኦሮሚያ የደቡብ ብሔር ብሔረሰቦች ክልልን 22-0 ረቷል። ድሬዳዋ ከተማ አስተዳደር በኦሮሚያ 16-6 ሲሸነፍ አማራ ክልል ደቡብ ክልልን 30-0 ማሸነፍ ችሏል። ውድድሩ ነገም ከጠዋቱ 2 ሰዓት ተኩል ጀምሮ በትንሿ ስታዲየም የሚካሄድ ሲሆን በወንዶች ምድብ አዲስ አበባ ከኦሮሚያ፣ አማራ ከድሬዳዋ፣ ደቡብ ከኦሮሚያ፣ አዲስ አበባ ከአማራ ውድድራቸውን ያደርጋሉ። ቅዳሜ የዌልቸር ቅርጫት ኳስ ውድድሩ ፍጻሜ ይሆናል።